ግን የኔ ቆንጆ ማለት ነው ቤተሰቦች ስታለቅስ በጣም አንጀት ትበላለች። እኔ አሁን አሁን እያሳዘነችኝ ነው፣ ለምን እንደሆን አላውቅም። በዚህ አጋጣሚ ሜሪ ማለት ነው ዛሬ ማለት ነው ሩታ ካናዳ ሄዳለሁ ብላ ስትል እንደዚያ እንደተውረገረግሽውና አብርሽን በአደባባይ ይቅርታ ጽጌ ይቅርታ፣ የበለጠ ደግሞ አብርሽ ይቅርታ ብለሽ እንደጠየቅሽ ሁሉ እችን ልጅ በአደባባይ መልሰሽ ወደ ትዳሯ ይቅርታ ጠይቀሽ መመለስ አለብሽ። ይሄ ሁሉ ሩታ አሁን እንደዚህ የምትሆነው ይሄ ሁሉ እንባ፣ ይሄ ሁሉ መሰበር፣ አብርሽም እልህ ውስጥ ገብቶ የአብርሽ ስራም ትክክል ነው እያልኩ አይደለም። እልህ ውስጥ ገብቶ እንደዚህ የሚያደርገው ሁሉ በአንቺ ምክንያት ነው። የዚህ ልጅ ትዳር የፈረሰውን በአንቺ ምክንያት። ስለዛ አንቺም ሆንሽ አብርሽ ማነው ዳኒ እንኳን ተይ የልብ ልብ የሆነ ነገር ተሰምቶታል። ባይሆን ከዳኒ አንቺ ትሻለሽ ብለን እናስባለን። ስለዛ እች ልጅ መጎዳት የለባትም። ካናዳ ምናምን ሳይሆን ልጅቷ እየተጎዳች ነው። ቤተሰቦች የሩታ በጣም እየተጎዳች ነው እና ቀጥ ብለሽ ህዝብንም ተመልካችንም አብርሽንም ይቅርታ ጠይቀሽ እችን ልጅ ወደ ትዳሯ መልሽ። ምንም የጠቀማችኋት ነገር የለም። ልጅቷ ራሷን እያሳመመች ነው። በጣም እየተጨነቀች ነው። ሩታ ሁሌ ቀን በቀን እያለቀሰች አይኗ እየታመመ ነው። እንዴ ገና አንድ ፍሬ ልጅ እኮ ናት። ብዙ ነገር ይጠብቃታል። እሷም እልህ ይዟታል። ብዙ ዋጋ የከፈለችለት ፍቅር ነው ከአብርሽ ጋር እንዲህ በቀላሉ አይደለም። ብዙ ተብላለታለች። ብዙ ነገር ጠብቃ ነበረና ለዚህ ሁሉ ያበቃሻት ሜሪ አንቺ ነሽ። ከአንቺ ከማይጠበቅ እሷ ገና ልጅ ናት። አንቺ ግን ከእሷ በብዙ ነገር እድሜ ትበልጫለሽ። ምናልባት ትዳርም ሊኖርሽ ይችላል። የትዳርን life ቀምሰሽ ይሆናል ታውቂያለሽ። እና ይህ ሁሉ ነገር ውስጥ የኖርሽ ነሽ ብዬ አስባለሁ። ግን ቢሆንም ሩታን ዛሬ ላይ እየጠቀማችኋት ሳይሆን ልጅቷ እንድትጎዳ እየጎዳችኋት ነው። ስለዚያ በአደባባይ ይቅርታ ጠይቀሽ ልጅቷን ወደ ትዳሯ መመለስሽ ነው። ቃል እንደገባሽ ነገሮችን ማስተካከል አለብሽ ሜሪ። ይቺ ልጅ የሆነ ነገር ብትሆን እውነት ሚለቅሽ የለም። ምክንያቱም ሩታ አሁን ላይ እየተሰበረች ነው። በዛ ላይ ደግሞ ልጅቷ ትክክል ናት። ቤተሰብ ሁላችንም ያው ወደ ሩታ እየፈረድን ነው። ቤት ለቃ መውጣቷ ልክ ባይሆንም፣ እነሱን መከተሏ ልክ ባይሆንም፣ እንደ ሴት ሆናችሁ ደግሞ ስታስቡት ዛሬ አብርሽ እያደረገ ያለው ነገር ትክክል አይደለም። እውነት ትክክል አይደለም። ምክንያቱም እች ልጅ ምን ይሰማታል? ቀን በቀን አሁን ትናንትና ለፍቅር ቃል ገብቶላታል። ተመልሰ እንደ በፊቱ እንደማጎዳኝ ቃል ግባልኝ ያለችው ነበር እና እነዚህን ነገሮች ስታይስ ሩታ ላይ ምን ይፈጠራል? በሩታ ቦታ ላይ እኛስ ብንሆን ስሜቱ በተለይ ሴት ስትሆኑ ለወንድ እንደሚቀለው እኮ መለያየት ለሴት ልጅ አይቀልም አይደል? ለሴት ልጅ ከባድ ነው። ወንዶች በቀላሉ እንትን እንደሚሉት ለእኛ ይከብደናል። እና ሩታ እየተጎዳች ነው። አብርሽ እያደረገም ያለው ነገር የእሷን አይምሮ የእሷን ጭንቅላት ቀን በቀን የሚጎዳ ነው። አብርሽም ትክክል አይደለም። እውነት ቆም ብሎ ማሰብ አለበት። በእርግጥ ፍቅርን አገኘ ማለት ሌላ ነገር ውስጥ ገባ ባይሆንም ለዚህ ልጅ ምን ይሰማታል? እቺ ልጅ ራሷን የምታዳምጥበት እኮ ጊዜ እያገኘች አይደለም፣ ቪዲዮዎቹን ባየሽ ቁጥር ማለት ነው። እና ሩታ እንግዲህ ዛሬ ካናዳ ለመሄድ process ጀምሬያለሁ ብላ ነው እንግዲህ ሜሪና ዳኒ ሳያውቁ ዛሬን የነገረቻቸው። ሜሪ በጣም ነው ያበደችው። በዛው ልክ ባበርሽው ልክ እች ልጅም ወደ ትዳሯ መመለስ አለብሽ እንዴ! በእውነት ይደብራል። ሩታ በጣም እያለቀሰች ነው። እኔ ደግሞ ታሳዘነችኝ ሆነ በጣም የሆነ አንጀቴን የበላችኝ ለቅሷ፣ ሁኔቷ። ከዛ ደግሞ እኔ በእሷ ቦታ ብሆንስ ብዬ አሰብኩ፣ እንደ ሴት ማለት ነው። ስሜቱን አስባችሁታል? የቀመሰው ነው የሚያውቀው ማለት ነው። ያወቀው የቀመሰው ይሄ የደረሰበት ነው። እና ደግሞ ዳኒ የሚያደርገው ነገር በፍጹም ትክክልም ተቀባይነትም ያለው ነገር አይደለም በፍጹም። ሩታ እኮ ለዚህ ፍቅር ብዙ ዋጋ ከፍላለች፣ ብዙ ተብላለች፣ ከቤተሰብ ተገፍታለች፣ እህቷ ብዙ ብላታለች። አደል እንዴ? እህት መቼም እህት ናትና ዛሬ ያልጣለቻትም ዞሮ አንድ ቢሆንም ብዙ ተብላለች፣ በቤተሰብ ብዙ ነገር፣ በተመልካች ብዙ ተብላለች። ስለዚ እኛ እንደምናወራው አይደለም። ለተመልካች ምንድን ነው ሰማይ ቅርብ ነው እንደሚባለው ነገር አይደለም። ስለዛ ለዚህ ሁሉ መበጥበጥ ሁሉ ምክንያት የሆኑት ዳኒና ሜሪ ብቻና ብቻ ናቸው። እውነት ከዚህ በኋላ ግን ትምህርት ሊሆናቸው ይገባል። የሶስተኛ ወገን አራተኛ ወገን ለትዳር አደጋ ነው፣ በጣም አደጋ። በአሁን ሰዓት የሚያበርድ አንቺም ተው አንተም ተው የሚል የለም፣ የሚያባብስ። ዛሬ ልጅቷ የጠቀሟት ይመስላሉ እንጂ ልጅቷ እየተጎዳች ነው። በማልቀስ አይኗን እየጎዳች ነው። ብዙ ከእሷ ብዙ ነገር ይጠበቃልና ራሷን በጣም እየጎዳች ነውና ሜሪ ዛሬ በተመልካች ስም አብርሽን በቪዲዮ ይቅርታ እንዳልሽ ሁሉ ሩታንም ወደ ትዳሯ ይቅርታ ህዝብን ጠይቀሽ መልሻት። አንድና አንድ ዳኒ እንኳን ልቦ አብጧል። ይቅርታ የሚጠይቅ እኔ ለምን ይቅርታ ጠይቃለሁ እያለ ነበር። አንተ ተው፣ አንተ አይከብድም። ሩታ ብቻ ወደ ትዳሯ ትመለስ። ዳኒ ግን በዚህ አጋጣሚ የአብርሽ ተመልካች ብቻ ሳይሆን የራስህም ተመልካች በስራህና በድርጊት በጣም እየጠሉ ነው። እውነት ከአንተ አይጠበቅም ቢያንስ ማለት ነው። እና ሩታ ደግሞ ወደድክም ጠላህም የአብርሽ ናት። መቼም ቢሆን ሩታን አታገኛትም። እውነት ትደክማለህ እንጂ።
እና ቤተሰቦች ዛሬ እንግዲህ የሩታ ቪዲዮ ወደ ካናዳ ሄዳለው ጀምሬያለሁ የሚል ነበር። ሩታ የሌለን ያሳዘነችኝ እውነት ታሳዝናለች። በቃ ለእሷ።